እናንተ የወንበር ሱሰኞች ይሄን ደረጃ
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት።
Just for
السعودية، الدولة السعودية، المملكة العربية.
አልበዛም ግን መንግስት አልበዛም?
በቃ ዝም በል።
ህዝብ ያለ ድረሱልን እባካችሁ፣ እባካችሁ ብዙ
والعالم يشهد.
ፍትህ ፍትህ አውቃለሁ ሰሚ።
Obboleewwan kiyya, akkuma beekamu obboleewwan keenya mana
እንዴት በሰዎች መከራ ይስቃል?
ሳውዲ አረቢያ ነው ከእስር ቤት ልጅሽ ሞቷል።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
በጣም ደስ ይላል። ሚዲያውን በጣም አጨናንቃችሁታል። ፍትህን እየጠየቃችሁ ነው። መልስ የሌለው ፍትህም ቢሆንም ምንም ችግር የለውም። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶቼ እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ጠፍቻለሁ። የጠፋሁበትን ምክንያትና የደረሰብኝን ችግር ማታ በላይ በሰፊው ማወራችሁ ይሆናል። አሁን ብቻ እንዴት ነው ድምጽ የሆኑት ልጆች በጣም በጣም ደስ ብሎናል። ሚዲያው እንግዲህ በጣም ጤሶ የለ እንደምር እናንተ እዛ ስታጨናንቁ ነው ማለት ነው። እኛን እንደዚህ በጣም እዚህ ውስጥ ስቃይ የበዛብንና እኛን ተፍትሽ በትፍትሽ አድርገው ብዙ ነገሮችን ያደረሱብን ብታዩ መድረሻ ነው ያሳጡን ማለት ነው። እዚህ ውስጥ ኧረ ያለው ችግር ልነግራችሁ አልችልም። ሚዲያው ላይ እንደዚህ እናንተ ድምጽ ስትሆኑና ከዚህ ውስጥ ያለው ቪዲዮ ውጭ ሲወጣ በተለይ በሞተው ልጅ ሬሳው የወጣ የለም ተቀርጾ በዛ የተነሳ የደረሰብንን ችግር ልነግራችሁ አልችልም። እና የምሬ ነው። ቀጥሉበት፣ ኢንሻአላህ መፍትሄ ልናገኝ እንችላለን። እህት ወንድሞቻችን በጣም ላመሰግን እፈልጋለሁ። በጣም ደስ ይላል። ሁላችሁም ቪዲዮ ሰርታችሁ ቪዲዮ ሳይቀር comment ሳይቀር መጮህ ይዛችኋል። ለእኛ ብቻ ሳይሆን ሀገር ላሉት በወለጋ ላይ ለሚደርሰው ችግርና በሁሉም ችግር መጮህ ይዛችኋል። ብቻ ለችግራችን ፈጣሪ ደራሹን ይስጠን። ችግራችን ሁሌ መፍትሄ አያገኝም። ምክንያቱም እንጮሃለን እንጮሃለን ተሰሚ የለንም። ተሰሚ ፈጣሪ ከላይ ያንጣው። እንግዲህ ከአህመዲን ጀበል ተንስቶ ሁሉም ፍትህ ያልሆነ የለም መቼም የቀረው አብይ አህመድ ቢሆን እንጂ ከኛ ጋር ወጥቶ ፍትህ ለመሆን ኪዝ በኋላ መልበስ ትላልቆች ከትላልቆች ጀምሮ እስከ ትናንሾች ድምጽ እየሆኑ ነው ማለት ነው። ግን ዝም ነው ሚዲያ ዝም ዝም። ታውቃላችሁ ለምን ዝምታን እንደመረጠ? ኢንሻአላህ አንድ ቀን ያወራታል፣ አንድ ቀን እፋ ያወጣታል። እንደዚህ ዝም ብሎ ሁሉን ነገር በዝምታ የሚያሳልፍ ከሆነ እንግዲህ ለኛ ተጽዕኖ የፈጠሩልን እነዛ ከኛ ጋር የሞቱት ናቸው። አንድ ሳይሆን ሁለት ነው። አንደኛው ራሱን በማጥፋትና አንደኛው ደግሞ ብዙ ደም በመፍሰስ በደም ግፊት ነው፣ የልብ ህመም ነበረው። በዛ የተነሳ ብዙ ችግሮች እዚህ ውስጥም እየደረሱ ነው። እነሱም ቪዲዮዎቻቸው ሚዲያ ላይ በመቅረብ ብዙ ተጽዕኖ ፈጥረውልን እንግዲህ አሁን አከራካሪ ነገር የለም። ሁሉም እየጮኸ ነው። ይፋ ወጥቷል። አልሞተም እያሉ ሲያወሩ የሚሞተው እንደዚህ ሚዲያ ላይ ስናወጣው በጣም ለእኛም ተጽዕኖ እንፈጥራለን ብዬ አስባለሁ። ሁሉም ሚዲያ ወደኛ ከዞረ ኢንሻአላህ የሆነ ነገር ይኖራል፣ አዲስ ነገር። ይሄን ሳምንት አዲስ ነገር ከሌለ መቼም አይመጣም ማለት ነው። የሞተው ልጅ ሚዲያ ላይ ወጥቶ እነዚህ ሁላ ሰው ጮሆ አልቅሶ አዝኖ ይሄ ሁሉ ሰው ማለት ነው መልስ ካላገኘን የሆነ ችግር አለ ማለት እንችላለን ማለት ነው። የወንድሞቻችንን ቪዲዮ ተከታተሉ።
አልበዛም ግን መንግስት አልበዛም? ሲበዛ እኮ ማርም ይመራል አይደል? የሳውዲ አረቢያ ታሳሪዎች ጉዳይ አንድ ቀን መግለጫ ስትሰጥ አሊክ የቱ ጋ ነው መንግስት መባሉ? ከ100,000 ህዝብ በላይ ሳውዲ አረቢያ ታስሮብህ በብርድ በሙቀት በበሽታ እየሞተብህ አንድ ቀን መግለጫ አትሰጥም። የላካቸው ልኡካን ቡድኖች ምን እንዳደረጉ እኮ አየን። ምንም የሰማነው ለውጥ የለም። ለምንድን ነው አንተ ከኢትዮጵያ ሳውዲ አረቢያ ድረስ ሄደ መፍትሄ ማታመጣው? ምንድን ነው ለጉብኝት አለ አስር የሆነ ቦታ ትወጣ የለ እንዴ? ለዜጎች እግድ ለምንድን ነው የማትወጣው እንዴ? ለምንድን ነው የህዝብን ድምፅ የማሰማው? ያንተ መንግስት መባሉ ትርጉሙ ምንድን ነው? ለዜጋክ የማትቆረቆር መንግስት ነክ ወይ እንዴ? ሳውዲ አረቢያ አሁን እየሞተብክ ነው።
የእውነት በአሁኑ ሰዓት ላይ ያልወለደች ሴት ምን አይነት እድለኛ ሴት ናት? ምክንያቱም እናት ልጇ አጠገቧ ሲሞት የእውነት መቋቋም አቅቷታል። ተደውሎላት ከሳውዲ አረቢያ ነው ከእስር ቤት ልጅሽ ሞቷል ህርምሽን አውጪ ስትባል እናት በድንጋጤ እየሞተች ነው። ምን አለ ባልወለድኩ ኖሮ ለምን ልጅ ሰጠኸኝ ብላ ከፈጣሪዋ ጋር እየተሟገተች ነው። ምን ነው ታዲያ ምን ነው እኛ ዘንድ ፍትህ አልሰፍር አለችሳ? ከፈጣሪ በታች እኛን ሊረዳ ቁጭ ያለው መንግስት ነው። ምን ነው መንግስታችን ዝም አልከንሳ? አረ ፍትህ ለሳውዲ ህዝብ፣ አረ ፍትህ፣ አረ ሞት ይብቃን፣ አረ ደም ይብቃን፣ አረ የሰው ልጅ በሞት በረሃብ መሞት ይብቃ፣ አረ ይብቃን። የእውነት በዛ ተንገላቱ ወገኖቻችን። ዛሬ አይደለም ፍትህ የጠየቅ
በዳይ ውስጡ በዳይ እንደሆነ እየነገረው ሰላም እየነሳው ለኪንግን ራሱን አቋቁሞ ይኖራል። ይድረስ ለእናንተ የሳውዲ አምባሲዎች፣ እናንተ የወንበር ሱሰኞች፣ ይሄን ደረጃ የሰጣችሁ አላህ ነውና ለኪን ግን በኩራታችሁ መሬት ሰንጥቃችሁ አትገቡባትም፣ ተራራውን አንዱትም። የወንድሞቻችሁ ሞት እንደ ቀፍ ነፍስ አድርጋችሁ ለቆጠራችሁላቸው፣ በረሃብ በውሃ ጥም ለምታሰቃዩቸው፣ ወላሂ ሱማ ወላሂ ከሊቀል ሰማዋቲ ወላ አርድ የሆነው አላህ ስብሓነ ወተዓላ፣ ዱንያ በእጁ የሆነችው ዱንያን የፈጠራት አላህ ስብሓነ ወተዓላ ከነሱ ጋር ነው። ፈረጁን በቅርብ ያመጣላቸዋል ኢንሻአላሁ ተዓላ። ግን ደግሞ ሐውልት አይደላችሁም፣ እንደ ሐውልት ተገትራችሁ አትቀሩም። መሞታችሁ አይቀርም፣ ለሂሳብ መቀስቀሳችሁም አይቀርም። የወንድሞቻችሁን ሞት እንደዋዛ እያያችሁ ዝም ላላችሁት እናንተ ይድረስ ለእናንተ የሳውዲ አምባሲዎች፣ ወላሂ ትመለሳላችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ ኢትዮጵያውያኖች? አሁን ለምናገረው ነገር ዝግጁም አይደላችሁም። በሌላም ነገር እንደምትናገሩኝ ይገባኛል ማለት ነው። ግን ሰው ነኝ። ሰውነቴን የተሰማኝን ነገር ከመናገር ወደኋላ አልልም እና ፍትህ ልጠይቅ ነው ማለት ነው። ፍትህ በሳውዲ እስር ቤት ለሚሰቃዩት ወገኖቻችን ፍትህ ፍትህ። አውቃለሁ ሰሚ ያጣ ጩኸት እንደሆነ፣ ግን አንድ ቀን መልስ ሊኖር ይችላል ማለት ነው እና
Just for Ethiopian people in Saudi Arabia. We need help. Save our people in Saudi Arabia. Oromoo tiya, wallahi garaan na gubatee sagalee walii haa taanu. Yaa Rabbi, ati nu dhaqqabe, ati nu birmadhu. Wallahi yaa Rabbi.
السلام عليكم ورحمة الله وبركاته. أهلا فيكم. أبى أقول لكم شيء واحد. أكتر شيء اللي هو ما شاء الله اللي متابعين مالي أكتر شيء هو السعودية، الدولة السعودية، المملكة العربية. بدي أوصلكم شيء واحد، الله يخليكم، والله العظيم اللي قاعد يصير حرام. المسجونين الإثيوبيين، المسجونين اللي عندكم اللي في إثيوبيا في السجن، أول بأول قاعد يموتون من الجوع، قاعد يموتون من البرد، قاعد يموتون من المرض. ما حد يهتم له بشيء يا أخي. والله العظيم الإنسان يرحم يرحم يرحم. الله يخليكم ارحموها، سووا لها شيء، صوتوا لها قد ما أقدر، وصلوا لها الملكة مالكم في السعودية، وصلوا لها، صوتوا لها، سووا لها شيء، سووا لها مساعدونا. حرام والله العظيم حرام، حزنا. ارحمونا، ارحموها، الله يخليكم والله العظيم.
እኛ ምናርጋችሁ አስክሬን ስንጠይቅ ኤምባሲ ነው ችግሩ። ኤምባሲው አንጥፎ አልጋው ላይ ሙርታ ሆኖ ቤተሰቦቹ ጋር ሚስቱ ጋር እያወራ እናንተን ምንም አያስባችሁም ተባልን። ተያ ስለኛ የሚጮህልን ማን ነው? እስኪ አሬ መንግስት ያለ አሬ ህዝብ ያለ ድረሱልን እባካችሁ፣ እባካችሁ። ብዙ ብዙ ወገኖች ብዙ ወንድሞቻችን እያበዱ ነቅለዋል። በቃ ያበደ ሁሉ አብዷል። አይምሮ ትክክል የሚሰራ የለም። አረ እባካችሁ ድረሱልን። አረ እባካችሁ ሀገራችን ናፈቀን። ልጅ አለን፣ ሚስት አለን። ልጅና ሚስት የታዩ አመት ከ2 ወር እንዴት ነው የምታስቡት? አረ እባካችሁ ድረሱልን፣ ተሰቃየን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኛ ታገድናኔ በጅዳ አለና የታገድነሚ ምክንያት ካይ መህጁሉንኩም ቢብሌን ያገዱናን ባሬ በጅዳ በሪያ ጅዳ ያሳፍሩማን ባሌ ክነበል ያመጡና ያሳፍሩና ጊዜ የታ
በቃ ዝም በሉኝ እምባዬን ላፍስሰው ቁጭት ቢያበርድልኝ ረሂሙ ጌታዬ ምላሽማ።
አሰላሙ አለይኩም ወዳጆቼ፣ እንዴት ናችሁልኝ? ሰላም ብያለሁ። የአንዳንድ ሰው ባህሪ ይገርማል። ሰው ጭንቅ ውስጥ ሆኖ፣ ሰው መከራ ውስጥ ሆኖ እንዴት በሰዎች መከራ ይስቃል? እንዴት በሰዎች መከራ ይዝናናል? ይገርማል። ፈጣሪም እኮ ያለን እዘኑ ይታዘንላችኋል አይደለም እንዴ? እኛ መከራ ውስጥ ሆነን በሰዎች መከራ የምንስቅ ከሆነ፣ እኛ መከራ ውስጥና ጭንቅ ውስጥ ሆነን የሰዎች ጭንቅ ካልገባ አንዳንድ ጊዜ ራሳችንን መፈተሽ ያስፈልጋል። ለምንድን ነው ፈጣሪ እኔ ጋር እንደዚህ ያመረረው ብለን ራሳችንን መገምገም ያስፈልጋል። Specially እኛ ችግር ውስጥ ያለን ሰዎች፣ በውጭ ያሉት እንኳ ግድ የለም ይሳቁ። ነገ ጧት መከራና ስቃዩ ለቅሶ ቤታቸው ውስጥ ሲገባ የዛን ጊዜ የሰው ጭንቅ ይገባቸዋል። እኛ መከራ ውስጥ ያለን ሰዎች ግን እንዴት በሰው ችግርና በሰው መፈናቀል እንስቃለን? ተው አይበጅም።
Assalaamu alaikum warahmatullaahi wabarakaatuhu. Jirra jirtu, ሰላም ጤና ይስጥልኝ obboleewwan kiyya. Akkuma beekamu obboleewwan keenya mana hidhaa Suudi Arabiyaa keessatti dararamaa jiraniif hundi keenya sagalee haa taanu. Guyyaa tokko qofa dubbannee cal'isuu osoo hin taane deddeebinee waan kanarratti haa dubbannu. እንደሚታወቀው ወንድም እህቶቻችን በሳዑዲ አረቢያ እስር ቤት ውስጥ አሁንም እየተሰቃዩ ነው። አንድ ቀን ብቻ ተናግረን ዝም ማለት ሳይሆን ደጋግመን በቻልን መጠን ለወንድም እህቶቻችን ድምፅ መሆን አለብን። ስለዚህ በየጊዜው እየደጋገምን በቻልነው መጠን ሁላችንም እኛ ማድረግ የምንችለው ድምፅ መሆን ብቻ ስለሆነ ድምፃችንን አንነፍጋቸው ለማለት እፈልጋለሁ። Kanaaf obboleewwan kiyya jabaadhaa, obboleewwan keenyaaf sagalee haa taanu. Rabbiin nu haa baasu. Hanga furmaata wayii argannutti nutis akkuma isaaniititti waliin dhaabannee waan isaan ta'an ta'uudhaan haa jajjabeessinu.